አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የአንድ አፍታ ቤተሰቦች፣ ሰዓቱ ወደ እናንተ መረጃ የምናደርስበት የዜና ሰዓታችን ነው። የተለያዩ የአውደ ውጊያ መረጃዎችን ጨምረን መከላከያ ሰራዊት የመጨረሻ ያለውን መልእክት ለትግራይ ሕዝብ አስተላልፏል። ይህንንም የምንነግራችሁ ነው የሚሆነው። ሌሎች መረጃዎችም ይኖሩናል። ቆይታችሁን ከአንድ አፍታ ጋር አድርጉ። መከላከያ ሰራዊት የመጨረሻ ያለውን መልእክት ለትግራይ ሕዝብ አስተላለፈ። አሸባሪው የህወሓት ቡድን እድሜውን ለማራዘምና የስልጣን ጥሙን ለማርካት ብሎ በመንግስትና በህዝብ ላይ ሲያደርግ የነበረውን ጦርነት ሙሉ በሙሉ በመንግስት የበላይነት እየተጠናቀቀ ይገኛል የሚለው የመከላከያ ሚኒስቴር መግለጫ፣ ስለሆነም በዚህ ጦርነት ላይ እየተሳተፈ ያለ ማንኛውም የትግራይ ህፃን፣ ወጣት፣ በአጠቃላይ ህዝቡ አሁን ጦርነቱ ስላበቃ እጁን ለመንግስት ጥምር ኃይል እንዲሰጥ ሲልም ጥሪ አቅርቧል። ተገዳችሁና በቡድኑ የሐሰት ፕሮፓጋንዳ ሰለባ የሆናችሁ በሙሉ መሳሪያችሁንና ትጥቃችሁን አስረክባችሁ ወደ ሰላማዊ ኑሮ እንድትመለሱና እንድትቀላቀሉ በዚህ አጋጣሚ የመንግስት ጥምር ጦር ጥሪውን በድጋሚ ያቀርባል ነው ያለው ሚኒስቴሩ። ይህን ጥሪ በመቀበል ትጥቁን በመፍታት የሚያስረክብና እጁን ለመንግስት ጥምር ጦር የሚሰጥ አካል መንግስት ከወዲሁ አስፈላጊውን ድጋፍ ሁሉ እንደሚያደርግለትና ኑሮን በዘላቂነት እንደሚያቋቁሙለት አበክሮ ይገልጻልም ብሏል። ስለሆነም ለጥቂት ስግብግብና ደንታ የለሽ የህወሓት አመራሮችና በተለያዩ የውጭ ሀገራት በድሎትና በቅንጦት ለሚኖሩ ደጋፊዎች ትርፍ ተብሎ የትግራይ ህዝብና ወጣቶች ህይወታችሁን እንዳታጡ በፍጥነት እጃችሁን ለጥምር ጦሩ እንድትሰጡ መንግስት ጥሪውን ያቀርባል ሲልም ጥሪውን አስተላልፏል። ይህንን የመከላከያ ሚኒስቴር ጥሪ ተከትሎም በተለያዩ ግንባሮች ዛሬ እጅ የሰጡ የህወሓት ታጣቂዎች ብዙ ናቸው። የዛሬዎቹ ምርኮኞች እንዳሉትም ከሆነ መስቀልን ጎንደር ታከብራላችሁ ተብለን ነው የመጣ ነው ሲሉም አነጋጋሪ አስተያየትን ሰጥቷል። በሌላ በኩል የህወሓት አመራሮች መደበቂያ የሆነው ቆላ ተንቤንን ለመያዝ ውጊያ የከፈተው ህወሓት በአየር ኃይሉና በሜካናይዝዱ በተወሰደበት እርምጃ ከጥቅም ውጭ መሆኑን ምንጮች አስታውቋል። የህወሓት ኃይል ከፍተኛ ሽንፈት ተከናንሞ ከተባረረበትም ከአዳርቃይ ወጥቶ ከቆየ በኋላ በዛሬው ዕለት የሰው ማዕበል አስከትሎ የአዲስ ሰላም መስመርን በቆረጣ በመያዝ ቦያ በተባለ ቦታ በኩል ለመግባት ሲሞክር በጥምር ጦሩ ተመቶ ተመልሷል። አዲአርቃይን መልሼ ይዣለሁ የሚለው የህወሓት ፕሮፓጋንዳም ውሸት ነው ሲሉ የአካባቢው ነዋሪዎች ገልጸዋል። ይህ ሁላ ችግር የተፈጠረው በአዳርቃይ ግንባር አዲስ ሰላም በሚባል መስመር የተከሰተው ነገር በህዝቡ ውስጥ ተሰግስጎ የነበሩ መሳሪያ የነበራቸው የህወሓት ታጣቂዎች ነበሩም ነው የተባለው። ይህ መጽዳት ነበረበት። ከዚያም የሸሸው ኃይል ቆርጦ ለመግባት ሞከረ። ከውስጥም የነበሩት ተኮሱ። ጥምር ኃይሉን ለመቁረጥና ለመበተን ተሞክሮ ነበር፣ አልተሳካም ነው የተባለው። አሁንም ጥምር ጦሩ የማጽዳትና ተቆራርጠው የቀሩ የታጣቂዎችን የመልቀም ስራ እየሰራ መሆኑም ተነግሯል። ይህ በእንዲህ እንዳለ ያልተነገረው የህወሓት ገመና ጉዳይ ብዙዎችን እያነጋገረ ነው። የህወሓት ታጣቂ ለሶስተኛ ዙር ውጊያ ከተጀመረ ጊዜ አንስቶ እስካሁን ከ150 ሺህ በላይ ታጣቂ እንደተገደለበትም ነው በውጭ ሀገር የሚገኙ የቡድኑ አመራሮች እየገለጹ ያሉት። ቡድኑ ዳግም ጦርነት ከቀሰቀሰ ከነሐሴ 18 2014 ጀምሮ ባሉት 26 ቀናት ውስጥም 150 ሺህ ታጣቂዎች እንደተገደሉበት የቡድኑ አመራሮች ሪፖርት ሲደርሳቸውም ከፍተኛ ድንጋጤ ውስጥ እንደገቡ ታውቋል። ከዚህ በላይ እውነታውን ለትግራይ ህዝብ የደረሰ ጊዜ ቡድኑ ችግር ውስጥ የሚከት በመሆኑ መረጃው የደረሳቸው አካላት ምንም መረጃ ለማንም ከመግለጽ እንዲቆጠቡም ማስጠንቀቂያ ተሰጥቷቸዋል ነው የተባለው። ከዚህ በላይ የመከላከያ ሰራዊት በጥቂት ቀናት ውስጥ ከሁሉም አቅጣጫ ውጊያ በመክፈት መቀሌን ለመቆጣጠር አቅዶ እየተዘጋጀ በመሆኑ ካሁን በኋላ ለአንድ ሳምንት ጠንከር ያለ ውጊያ ከተካሄደ ምናልባትም ከ100 ሺህ በላይ ታጣቂ ሊያልቅ የሚችል በመሆኑ ቡድኑ ምን ያክል ቀናት ውጊያ ተቋቁሞ ሊሄድ ይችላል የሚል ስጋት ውስጥም ከቷቸዋል። በእንቅርት ላይ ጆሮ ደግፍ እንደሚባለውም የመንግስት ኃይል ለ24 ሰዓታት በማያቋርጥ ሁኔታ የአየር እርምጃዎችን ለማስቀጠል ማቀዱን የሚገልጹ መረጃዎች መውጣታቸው እንዲሁም ከተለያዩ ክልሎች የተውጣጡ 400 ሺህ የሚሆኑ ልዩ ኃይሎች ወደ ግንባር እየገቡ መሆኑን የሚገልጽ መረጃ መውጣቱም የቡድኑን የወደፊት ህልውና አደጋ ውስጥ መግባቱን እያመላከተ መሆኑም እየተገለጸ ነው። በተጨማሪም በዚህ ሳምንት በሰቆጣ ግንባር ውጊያ ሲያካሄድ የነበረው የጠላት Army 26፣ Army 22 እና Army 33 የሚባሉ ክፍለ ጦሮች ሙሉ በሙሉ የተደመሰሱ መሆኑ የታወቁ ሲሆን በአፋር ግንባር በተለይ በቢሶ በርና ወርቄ አካባቢ ሲዋጋ የነበረው በወዲያ ባተ የሚመራው የጠላት Army 44 ደግሞ 75% የሚሆነው ኃይሉ ተደምስሷል ሲሉ ምንጮች አስታውቋል። በተጨማሪም የጠላት ኃይል ከዞብል አካባቢ ወደ ደደቢት ድጋፍ ለማድረግ የሄደው የጠላት Army 42 ኃይል አብዛኛው ተደምስሶ ቀሪው ወደ ኋላ ወጥቶ ራሱን እንዲያደራጅ መመሪያ እንደተሰጠውም ታውቋል። በዚህ ምክንያት ጠላት የተበታተነውን ኃይሉን ለማሰባሰብና አለሁኝ ለማለት ጥቂት ኃይል በማጸብሪ በኩል ውጊያ እንዲያካሄድ አቅጣጫ ተሰጥቶት እድሉን እየሞከረ እንደሚገኝም ታውቋል።
በአማራና አፋር ክልል ከ3500 በላይ ዜጎች በህወሓት ታጣቂዎች መገደላቸውን ጥናት ይፋ አደረገ። ህወሓት በአማራና በአፋር ክልል ከህግ ውጪ 3598 ንጹሃን ሰዎችን መግደል ጨምሮ በጦር ወንጀል የሚያስጠይቁ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙም ተጠቁሟል። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራ ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱም ይታወቃል። የግብረ ኃይሉ የምርመራ ክስ ኮሚቴ በአፋርና አማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርት ረቂቅንም አውጥቷል። በዚህም በአማራ ክልል በወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ፣ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን ኦሮሞ ብሔረሰብ አስተዳደርና በአፋር ክልል የተለያዩ አካባቢዎች እንደ አውሮፓውያን አቆጣጠር ከመስከረም 15 እስከ ጥር 31 2021 ድረስ የተፈጸሙ የሰብአዊ መብት ጥሰቶችንም አጣርቷል። የምርመራ ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ ሕግ የጣሱ በጦር ወንጀል የሚያስጠይቁ በርካታ ጥፋቶች ህወሓትና ሸኔ መፈጸማቸውን አረጋግጫለሁም ብሏል። በዚህም ከህግ ውጪ 3598 ሰዎች ተገድለዋል፣ 1315 ሰዎችም የአካል ጉዳት ደርሶባቸዋል ያለው ሪፖርቱ 2212 ሰዎች ላይ የአስገድዶ መድፈር ጾታዊ ጥቃት ተፈጽሞባቸዋል፣ እንዲሁም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲሉም ሪፖርቱ አመላክቷል። ይህ አሰቃቂ የሆነ የሰብአዊ መብት ጥሰት በአሸባሪዎቹ ህወሓትና ሸኔ አማካኝነት መፈጸማቸውንም ሊታወቅ ይገባል ብሏል። በሪፖርቱ ከህግ ውጭ የተፈጸመ ግድያን በተመለከተ ሪፖርቱ እንዳመላከተው በወልዲያ አካባቢ ብቻ 1181 ሰዎች በህወሓት ግድያ የተፈጸመባቸው መሆኑንም ገልጿል። በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖች አሸባሪዎቹ ህወሓትና ሸኔ በፈጸሙት ግድያ ደግሞ በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሞ ብሔረሰብ አስተዳደር 162 ሰዎች ህይወታቸውን አጥተዋል። በአፋር ክልልም ከፍተኛ ጥፋት ያደረሰው ህወሓት የ263 ሰዎችን ህይወት መቅጠፉንም ሪፖርቱ ጠቁሟል። የመንግስቱ ኃይለማርያም ፓርቲ የሆነው ኢሰፓ ዳግም ወደ ኢትዮጵያ ፖለቲካ ለመምጣት የሚያደርገውን ትግል እንደቀጠለ ነው። የኢትዮጵያ ሰራተኞች ፓርቲ ከ30 ዓመት በኋላ ወደ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰባሰቡ አደራጆች የፓርቲውን መጠሪያ ወደ ኢትዮጵያ ሌበር ፓርቲ በመቀየር ለምርጫ ቦርድ በድጋሚ ማመልከቻ ማስገባታቸውን አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲውን አደራጆች ማመልከቻ ባለፈው ሳምንት አርብ መቀበሉንም ለኢትዮጵያን ኢንሳይደር አረጋግጧል። በደርግ ዘመነ መንግስት ገዢ ፓርቲ የነበረው የኢትዮጵያ ሰራተኛ ፓርቲ ኢሰፓ ዳግም ለማቋቋም የተሰባሰቡ አደራጆች ለምርጫ ቦርድ የመጀመሪያ ማመልከቻቸውን ያስገቡት ከ3 ወር በፊት በግንቦት 2014 መጨረሻ ላይም ነበር። አደራጆቹ ያቀረቡትን የአገር አቀፍ የፖለቲካ ፓርቲ ጊዜያዊ የምዝገባ ፍቃድ ጥያቄ የመረመረውን ቦርዱ ማመልከቻውን ባለፈው ነሐሴ ወር አጋማሽ ባሳለፈው ውሳኔ ውድቅ ማድረጉ ይታወሳል። የቀድሞ የፓርቲው አመራርና የኢትዮጵያ ፕሬዚዳንት የነበሩት መንግስቱ ኃይለማርያምም በስደት በዚምባብዌ እንደሚገኙ ይታወቃል። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።